ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ ደግሞ የተበላሸ የነዳጅ ፓምፕ የሚያሳያቸው ምልክቶች ምንድን ናቸው የሚለውን ነው የምንመለከተው። የነዳጅ ፓምፕ ለምሳሌ እንደዚህ አይነቱ የነዳጅ ፓምፕ በኤሌክትሪክ የሚሰራ ነው እና ሞተር ከመነሳቱ በፊት ልክ ቁልፍ ስናበራ ኤሌክትሪክ ይደርሰዋል። Fuel tank ውስጥ ነው የሚቀበረው። ከዛ ነዳጅ እየገፋ ወደ ሞተሩ የሚያደርስልን ነው እና መጀመሪያ ቁልፍ እንዳበራን መስራት ይጀምራል። ስለዚህ ነዳጅ ግፊቱ ተጨምሮ በግፊት ስር ያለ ነዳጅ ወደ ሞተራችን ይደርሳል። ከዛ ሞተሩን ስናስነሳ ቀላል ይሆንልናል ማለት ነው። ይሄ ፓምፕ ከተበላሸ ግን የሚያሳያቸው የተለያዩ ምልክቶች አሉ። በዛሬው ቪዲዮአችን ላይ አንዳንዶቹን ዋና የሚባሉትን ምልክቶች እንመለከታለን። የመጀመሪያው ምልክት ሞተር መንተፋተፍ መጀመሩ ነው። በአብዛኛው የነዳጅ መስመር ሲቆራረጥ ከ fuel tank ወደዚህ ወደ ሞተሩ የሚመጣው ነዳጅ በዚህ በደንብ መገፋት ሲያቅተውና ይሄ ማቆራረጥ ሲጀምር መኪናው መንተፋተፍ ይጀምራል። ስለዚህ አንደኛው ምልክት እና ብዙ ጊዜ የሚያጋጥመው fuel pump ሲበላሽ የመኪና ሞተር መንተፋተፍ ይጀምራል እና መኪና በበቂ ሁኔታ ነዳጅ የማይደርሰው ከሆነ መንተፋተፍ ይጀምራል። ይሄ የመጀመሪያው ምልክት ይሆናል። ሁለተኛው ምልክት ደግሞ መኪናውን ለማስነሳት ስትሞክሩ በጣም ብዙ ደብድቡኝ የሚል ከሆነ እና ለመነሳት የሚቸገር ከሆነ ይሄ ሁለተኛ ምልክት ይሆናል። ቅድም እንዳልነው ልክ ቁልፍ ስናበራ ይሄ fuel pump ነዳጅ ከዛ ገፍቶ ገፍቶ ወደ ሞተሩ ማምጣት አለበት። ከዛ ሞተር ቁልፉን ስንመታ ወዲያውኑ መነሳት መጀመር አለበት። አሁን fuel pump ኡ ከተበላሸ ግን ነዳጅ በበቂ ግፊት መጠን ሞተሩ ጋር ስለማይደርስ መኪናችን ለመነሳት ያስቸግራል እና መኪናችሁ ለማስነሳት ብዙ ደብድቡኝ የሚል ከሆነ፣ ለመነሳት ብዙ ጊዜ የሚፈጅ ከሆነ ይሄ fuel pump ኡ እየተበላሸ እንዳለ የሚያሳይ ነው። ሁለተኛው ምልክት ሆኖ ሊያገለግለን ይችላል። ሶስተኛው የጉልበት ማነስ ነው። መኪናችሁ በተለይ ዳገት ሲወጣ ወይም ተጨማሪ ጭነት ጭናችሁት እንዲንደረደር ስትፈልጉ፣ ነዳጅ ሰጠት አድርጋችሁ እንዲሮጥ ስትፈልጉ መኪናችሁ ጉልበት የሚያንሰው ከሆነ ይሄ ሌላ ምልክት ነው። ምክንያቱም fuel pump ኣችን መኪናው በፈለገው መጠን ልክ ነዳጅ ሊያቀብለው ይገባል እና fuel pump ኡ እየተበላሸ ሲመጣ ግን መኪናው በሚፈልገው መጠን ልክ ነዳጅ ማቀበል ያቅተዋል። ስለዚህ መኪናው ተንደርድሮ ነዳጅ ዳገት መውጣት ያቅተዋል። መኪናው ከፍተኛ ጭነት ጭኖ በፍጥነት መጓዝ ያቅተዋል። እንደዚህ አይነት ችግር የሚገጥማችሁ ከሆነ አሁንም ነዳጅ መስጫውን ረገጥ ረገጥ እያደረጋችሁ መኪናው ወዲያውኑ ወዲያውኑ የማይሄድላችሁ ከሆነ ነዳጅ ፓምፑ እየተበላሸ እንደሆነ የሚያሳይ ነው። የሞተር ፍጥነት መዋዠቅ ነው አራተኛው ምልክት። የሞተራችን ፍጥነት ዙሩ የሚዋዥቅ ከሆነ፣ እናንተ ነዳጅ መስጫውን ቀጥ አድርጋችሁ ይዛችሁት በተወሰነ ቦታ ላይ ይዛችሁት ሞተር ፍጥነቱ ግን በራሱ ጊዜ የሚዋዥቅ ከሆነ፣ አንዴ ከፍ አንዴ ዝቅ፣ አንዴ ከፍ አንዴ ዝቅ የሚል ከሆነ ለነዳጅ ፓምፑ የስራ አፈጻጸሙ እየወረደ እንዳለ የሚያሳይ ነው። የሆነ ጊዜ በደንብ ይልካል ነዳጅ፣ የሆነ ጊዜ ደግሞ በደንብ አይልክም። ይሄ የሞተሩ ፍጥነት ከፍ ዝቅ ከፍ ዝቅ ከፍ ዝቅ እንዲዋዥቅ የሚያደርግ ከሆነ አሁንም ይሄ አራተኛ ምልክት ሆኖ ያገለግለናል። አምስተኛው ምልክት የምትለኩበት መሳሪያ ካላችሁ፣ ነዳጅ መስመሩ ላይ የተቀጠለ የግፊት መለኪያ ካላችሁ የግፊት መጠኑ ያነሰ ሆኖ ካገኛችሁት fuel pump ኡ እየተበላሸ እንዳለ የሚያሳይ ነው። Fuel pump ያው መስራት ሲጀምር በነዳጅ መስመሩ ውስጥ ሊኖር የሚገፋ የግፊት መጠን አለ። የግፊት መጠኑ ከዛ ወርዶ ከሆነ ያገኛችሁት ይሄም የነዳጅ ፓምፓችን እንደተበላሸ የሚያሳይ ነው። በስድስተኛ የምንመለከተው ዘመናዊ መኪኖች dashboard ኣቸው ላይ ምልክት ያሳያሉ። Check engine light የሚበራ እቺ የመኪናችን ሞተር የምትመስል ምልክት dashboard ኡ ላይ በርታ ከሆነ አሁን ይሄም የ fuel pump ችግር እንዳለ የሚያሳይ ሊሆን ይችላል። እርግጥ ነው መብራቱ ሲበራ አይነግራችሁም፣ ብልሽት እንዳለ ብቻ ነው የሚነግራችሁ። ብልሽቱ የ fuel pump ነው፣ ከነዳጅ ጋር የተያያዘ ነው ወይስ ሌላ ብልሽት ነው የሚለውን ለማወቅ መኪናው መነበብ አለበት፣ በማሽን መነበብ አለበት። OBD scanner ተቀጥሎ ይነበባል እና አንዳንዴ ዘመናዊዎቹ መኪኖች ላይ የ dashboard ምልክት መብራት ይህንን የሚያሳይ ሊሆን ይችላል። ከዛ ቀጥሎ በፍጥነት እየተጓዘ ያለ ሞተር ድንገት ጥፍት ጥፍት የሚልባችሁ ከሆነ ይሄ ሰባተኛ ምልክት ሆኖ ያገለግለናል። መኪናችሁ በተለይ በጣም በፍጥነት በምትጓዙበት ጊዜ ብዙ ነዳጅ ቶሎ ቶሎ ሊደርሰው ይገባል። የሞተሩ ዙርም ፈጣን ስለሚሆን መኪናውን በፍጥነት ለመንዳት ጥረት ስታደርጉ እንደዛ ሆኖ የሚቆራረጥ ከሆነ፣ መኪናው ሞተሩ ጥፍት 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 የሚል ከሆነ፣ በተለይ ተንደርድሮ መሄድ ካቃተው ይሄም ነዳጅ በደንብ እየደረሰው እንዳልሆነ የሚያሳይ ነው። ቅድም የተመለከትነው ሶስተኛው ጉልበት ማነስ ነው። ይሄኛው ደግሞ በፍጥነት እየተጓዘ እያለ ፍጥነቱን ያንን ፍጥነት ይዞ መጓዝ ሲያቅተው፣ አንዳንዴ ነዳጅ ሰጣችሁ ይንደረደርና ነዳጅ ሲያንስ አልደርሰው ሲል መኪና ውርድ ሲል ትሰሙታላችሁ የሞተሩ ድምፅ። እንደዛ ሲሆን ይሄም የነዳጅ ፓምፑ እየተበላሸ እንዳለ የሚያሳይ ነው። ስምንተኛው ምልክት ሚኒሞ በደንብ ወጥ ሆኖ መስራት ሲያቅተው ነው። ሚኒሞ አንዴ ከፍ አንዴ ዝቅ፣ አንዴ ከፍ አንዴ ዝቅ የሚልባችሁ ከሆነ ይሄ ነዳጅ በደንብ እየደረሰው እንዳልሆነ የሚያሳይ ነው። ስለዚህ የነዳጅ ስርዓቱ በደንብ ነዳጅ ወጥ አድርጎ የማይሰጠው ከሆነ ሚኒሞ የሆነ ጊዜ ይጨምራል፣ የሆነ ጊዜ ይቀንሳል፣ የሆነ ጊዜ ይጨምራል፣ የሆነ ጊዜ ይቀንሳል። እንደዚህም ከሆነ ይሄም fuel pump እንደተበላሸ የሚያሳይ ምልክት ይሆናል። ሌላው የመጨረሻው ምልክት አሁን የምንመለከተው ድምፅ የሚያመጣ ከሆነ ነው። ቅድም እንዳልነው ሳልባቴ ውስጥ ነው የሚቀበረው። ይሄ fuel tank ውስጥ የሚቀበር ነው። ይሄ እንደዚህ አይነቱ ኤሌክትሪክ ፓምፕ እርግጥ ነው የድሮዎቹ መኪኖች መስመር ላይ የሚገባ ፓምፕ አላቸው እና ከዛ ከ fuel tank ውስጥ ወይም ከሳልባቴ ውስጥ ድምፅ የምትሰሙ ከሆነ፣ የሚረብሽ ለየት ያለ ድምፅ መስማት ከጀመራችሁ፣ ያው ሀም የሚል ድምፅ ይሰማል ኤሌክትሪክ ፓምፑ ሲሰራ። ከዛ ውጭ የሆነ ድምፅ ግን ከሰማችሁ፣ እንደ ፉጨት፣ እንደ ሳይረን አይነት ድምፅ፣ እንደ ብረትና ብረት ሲፋተግ እንደሚወጣ ሲጢጥ የሚል አይነት ድምፅ የምትሰሙ ከሆነ fuel pump ኡ እንደተበላሸ የሚያሳይ ነው። Fuel pump ኡ ወይም የእሱ እዛ ውስጥ ያሉት ኩሽኔቶች ምኖች ሲበሉ ይሄ fuel pump ኡ እንደተበላሸ የሚያሳይ ምልክት ሆኖ ያገለግለናል። እና ከ fuel tank ኡ ወይም ከሳልባቴዮ በኩል ድምፅ የሚሰማ ከሆነ ወይም ሳልባቴዮ ክዳኑንም ከፍታችሁ አዳምጣችሁ ድምፁ የጨመረ ድምፅ የሚወጣ ከሆነ fuel pump ኡ እንደተበላሸ የሚያደርግ ነው። እና አንዳንዴ fuel pump እንደዚህ በሚበላሽበት ሰዓት ሳታስቡት ቀስ ብሎ ሄዶ አድጎ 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 ይሄው ምልክት ሙሉ ለሙሉ መንገድ ላይ ሞተር እንዲጠፋባችሁ ሊያደርግ ይችላል። እና አስቀድማችሁ እነዚህ ምልክቶች ማወቃችሁ አስፈላጊውን እርምጃ እንድትወስዱ ያግዛችኋል። እና እነዚህን ምልክቶች ማሰባችሁ ሁሌም የተገባ ነው። Fuel pump ቶሎ ከእድሜው በፊት እንዲበላሽ የሚያደርጉ አንዳንድ ነገሮችንም ማንሳት እንችላለን። ለምሳሌ በዋነኝነት fuel pump እንዲበላሽ የሚያደርገው የቆሸሸ ነዳጅ ስንጠቀም ነው። የምናስገባው ነዳጅ ቆሻሻ ይዞ የሚገባ ከሆነ ይሄ fuel pump ኡ ቶሎ እንዲበላሽ ያደርጋል። እርግጥ ነው fuel pump ኡ በአንድ በኩል ማጣሪያ አለው፣ ግን የተወሰኑ አይነት ቆሻሻዎች ማጣሪያውን አልፈው መግባት ይችላሉ እና እንደዚህ የተጠራቀሙ ቆሻሻዎች fuel pump ኣችን ያለ እድሜው እንዲበላሽ ሊያደርጉ ይችላሉ። ለምሳሌ ወዲያው ወዲያው አዳዲስ ነዳጅ ከመሙላት ይልቅ በበርሜል ወይም በጀሪካን የተቀመጠ ነዳጅ ለብዙ ጊዜ የምንጠቀም ከሆነ ያው እየተቀመጠ ሲሄድ ነዳጅ ባህሪው እየተቀየረ ይመጣል። የሚያጣብቅ አይነት ነገር እየሰራ ይመጣል። ከዛ እነዚህ በ fuel pump ኡ ላይ ተጽዕኖ የሚያሳድሩ ይሆናሉ እና ቆሻሻ ነዳጅ አንደኛው ምክንያት ነው። ሁለተኛው ነገር ደግሞ መኪናችን ለብዙ ጊዜ ነዳጅ ማንሞላ ከሆነ እና ዝቅ ያለ ነዳጅ አድርገን የምንነዳው ከሆነ፣ ነዳጅ ባነሰ በቃ ሳልባቴ ውስጥ ነዳጅ አልቆ ለብዙ ጊዜ ነዳጅ አልቆ የምንነዳው ከሆነ ይሄም ችግር ያመጣል። ምክንያቱም fuel pump ኡ በሚገባ መቀዝቀዝ የሚችለውና መለስለስ የሚችለው ይሄ እዛ ውስጥ ሙቀት ተፈጥሮ friction እንዳይፈጠር ሰበቃውን መቀነስ የምንችለው በቂ ነዳጅ ውስጥ ሲነከር ነው እና ነዳጁ ካነሰ፣ ሁሌ ባነሰ ነዳጅ የምንነዳው ከሆነ ይሄንን ማድረግ ያቅተዋል። የሆነ ጊዜ ነዳጅ ይደርሰዋል፣ የሆነ ጊዜ አይደርሰውም፣ የሆነ ጊዜ ይደርሰዋል፣ የሆነ ጊዜ አይደርሰውም። ነዳጅ በማይደርሰው ሰዓት ፓምፑ ይግላል። እነዚህ ቶሎ ቶሎ እንዲበላሽ የሚያደርጉ ናቸው እና ሁሌም ነዳጃችን የተወሰነ ከአንድ ሶስተኛ በላይ እንዲሆን ማድረግ ይመከራል እና ነዳጃችንን እንደዛ አድርገን ከነዳነው fuel pump ኣችን እንዳይበላሽ ያደርጋል ማለት ነው። ሌላ ከነዳጅ ጋር በተገናኘ ነዳጅ መስመሩ ላይ ያሉ የተወሰኑ አይነት ብልሽቶችም fuel pump ኡ ቶሎ እንዲበላሽ ሊያደርጉ ይችላሉ። ለምሳሌ ነዳጅ ፓምፑ የሚገፋበት ነዳጅ እየገፋ የሚያስገባበት መስመር ውስጥ ቆሻሻዎች ካሉ ነዳጁን በደንብ እንዲዘዋወር የማይፈቅዱለት ከሆነ እንደዚህ ያሉ የተዘጋጉ መስመሮች fuel pump ኣችን ቶሎ እንዲበላሽ ሊያደርግ ይችላል እና እነዚህ ናቸው እንግዲህ ቶሎ እንዲበላሽ የሚያደርጉት። ስለዚህ እነዚህን ጥንቃቄዎች በማድረግ ይሄ እንዳይሆን በማድረግ ንጹህ ነዳጅ ሁሌ ንጹህ ነዳጅ እንዲገባ በማድረግ እና ለብዙ ጊዜ የተቀመጠ ነዳጅ ባለመጠቀም fuel pump ኣችን እድሜውን ማርዘም እንችላለን ማለት ነው። እንግዲህ ውድ ተመልካቾቻችን የዛሬው ቪዲዮአችን ይህንን ይመስላል። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። እዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ይሄ ቪዲዮ የሚጠቅመው ሰው ካለ፣ ይጠቅመዋል ብላችሁ የምታስቡት ሰው ካለ ይህንን ቪዲዮ ልካችሁ ልታጋሩ ትችላላችሁ። የዛሬው ቪዲዮአችን እንግዲህ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ።